በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደድከውና የተመሰገንከው ቅዱስ አምላካችን እግዚአብሔር አብ በተወደደው ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ስም እናመሰግንሃለን። በመንፈስህም በበጎነትህ ስለጎበኘህን፣ ስለረዳህን፣ ስላገዝከን፣ ይህን ጊዜ ስለሰጠህን ከልባችን እናመሰግንሃለን። ሁሉን የምትችለው አባት፣ አባትነት የሚሰየምብህ አባት፣ አቤቱ ወደ አንተ ስንጮህ ድምፃችንን የምትሰማ፣ ዕለት ዕለት የምታዳምጠን የልባችን አምላክ ክብር ምስጋና ይግባህ። ሀገራችንን ኢትዮጵያን ሰላም አድርገህ እንድጠብቅልን፣ ጦረኞች ሰይፋቸውን ወደ ሰገባ እንዲመልሱ፣ ሁሉ በሰላም የሚነጋገርበት ትዕግስት እንዲኖረን፣ ከዳዊት ቁጣ ይልቅ በአንድ አቢጊያ በአቢጊያ መንፈስ ተነጋግሮ ችግር መፍታት የሚችል ትውልድ እንዲመጣ፣ ሰላም በምድራችን እንዲሆን፣ የሚሰደዱ የሚቸገሩ ሕዝቦች ወገኖች ሁሉ ሰላም እንዲኖሩ ወደ ሀገራቸው ወደ ቤታቸው እንዲገቡ እንለምንሃለን። ስለሰማህን እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። እጅግ የተወደዳችሁ እግዚአብሔር ልጆች፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ ብዙ ፍቅር ብዙ ምሕረት ተደርጎለት በጌታችን በአምላካችን በኢየሱስ ክርስቶስ መዳን የዳነ ዕዳ የተከፈለለት ሕዝብ የሆናችሁ ሁላችሁ ብሩካን እንዴት ቆያችሁ? እግዚአብሔር ይመስገን ይህን ጊዜ ስለሰጠን። እንግዲህ በዚህ በጾም ጊዜ የምንሰራው ትልቅ መንፈሳዊ ስራ አለ። እሱም አንድን ትልቅ ቤተሰብ ማገዝ ነው። ይሄ ቤተሰብ አባታቸው የአእምሮ ህመምተኛ በመሆን የቤቱ መጋቢ ሰርተው የሚገቡ እሳቸው ናቸው። በዛ ምክንያት ቤት ተቀምጠው ቤተሰቡ በችግር ውስጥ አለ። ያው ሰውየው ህመምተኛ እንደሆኑ አያስቡም። ያንን ቤተሰብ መርዳት ደግሞ የኛ ግዴታ ነው። ስለዚህ ይህንን ቤተሰብ ለመርዳት እና ምጽዋታችሁ በጸሎት በጾም የተባረከ እንዲሆን 0911 41380 ስልኬ ላይ አሳውቁኝ። ቴሌግራም፣ ቫይበር፣ ዋትሳፕ ላይ ያለው እግዚአብሔር ባርካችሁ። ዛሬ መንፈስ ቅዱስ ሊያስተምረን ሊናገረን የሚወደው ምንድን ነው የሚለን እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ ክፉ የሚያደርግ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። ሁለት አይነት ሰዎች እንዳለን ነው የምንመለከተው። እነዚህ ሁለት አይነት ሰዎች በዚህ ሱባኤ በዚህ ጾም ራሳችንን ቆም ብለን እንድንመለከት ነው ማስታውሰው ማሳስበው። ክፉ የሚያደርግና ስራዬ በእግዚአብሔር ቃል በእግዚአብሔር ብርሃን ሲታይ ምን አይነት ነው ብሎ ደግሞ የሚያይ ሁለት አይነት ሰዎች አሉ። ክፉ የሚያደርጉ ሰዎች ክፉ የሚያደርጉት በስውር ሊሆን ይችላል፣ በግልጥም ሊሆን ይችላል። ብዙ ጊዜ ግን እኛ ክርስቲያኖች ክፉ የምናደርገው በስውር ነው። ሰው እንዳያውቅብን በጥንቃቄ በጥበብ በብልጠት በ system ነው የምናደርገው። ሰውን ለመጉዳት፣ ሰውን ለመበቀል፣ ሰውን ለማፈናቀል፣ ሰውን ለመስበር ክፉ ነገር እናደርጋለን። ግን ስናደርግ በጥንቃቄ ነው። በተለይ አሁን ጾም ላይ እንደሆነ እናውቃለን። ጾም ስለሆነ ክፉ ማድረግ ልክ አይደለም የሚል ሕሊና በውስጣችን ስላለ ያንን ደግሞ ጭምር የውስጣችንን ተቆጣጣሪ ሳይቀር ለማታለል የምንሞክርበት መንገድ አለ። ለሰው ምሕረትን፣ ይቅርታን፣ መውጫ መንገድን፣ እድልን ከመስጠት ይልቅ የሰው መንገድ እንዘጋለን። ለምንድን ነው ብንባል ጥፋት እያጠፋ ነው፣ ስራ እየተበደለ ነው፣ ቤት እየተጎዳ ነው፣ ቤተሰብ እየተጎዳ ነው እንላለን። ምክንያት እናመጣለን። ይሄ ነው ክፉ ለማድረግ ከምህረት ይልቅ መንገድ ከማሳየት ይልቅ መንገዱን አበላሽቶ ሰውየውን ጎድቶ ስራውን ለመጠበቅ መሞከር ነው። በዚህ ዓለም ላይ የትኛውም ህይወት የትኛውም ስራ የተሰራው ለወንድምህ ነው፣ ለሰው ነው፣ ለእህትህ ነው፣ ለእኔ ነው፣ ለአንተ ነው እና ስራው አይደለም የኛ ጌታ፣ እኛ የስራው ጌታ ነን። ስለዚህ እኛ ያንን ስራ ልናስተካከለው ከቻለን በቅንነት የሚያስተካክል የሚመራን ሰው ያስፈልገናል። አንተም ወንድምህን አንቺም እህትሽን ስራውን እንዲሰራ ጥፋቱን አስተካክሎ አርሞ በቀላሉ ነገሮችን አስተካክሎ እንዲሄድ ወደፊት እንዲገፋ መርዳት ያስፈልጋል። ይሄ በኑሯችን ሕይወታችን አጠቃላይ የቀና መንገድ እንድንመራ ማድረግ ይገባል። ጌታ ኢየሱስ ክርስቶስን ምሳሌ እናደርጋለን። እሱ ትልቁ ብርሃን ወደ ፈሪሳዊ ወደ ስምዖን ቤት በገባ ጊዜ ስምዖን በልቡ ክፉ ነበር። ግን ክፉውን ያረመበት መንገድ ቤቱን ጥሎ በመውጣት በማኩረፍ ወይም ደግሞ የልቡን ሐሳብ በዙሪያው ባሉ ሰዎች ፊት በማዋረድ አይደለም። በልቡ ክፉ አስቧል። ያችን ባለሽቶ ሴት ማርያምን በልቡ ሲነቅፋት ሲንቃት፣ ጌታን ጭምር ሲንቅ፣ ይሄ ቢያቅ ኖሮ ነቢይ ቢሆን ኖሮ እግሩን እንድትነካው አይፈቅድም እያለ በልቡ ሲሰናከል ሲከፋ ጌታችን ያዳምጠው ነበር፣ ልብን ስለሚያውቅ። ግን የቀናው መንገድ ነው በምሳሌ ያስተማረው እንጂ ይህን ሰው በአደባባይ አላዋረደውም። የዚህን ሰው ቤት ጥሎም አልወጣም። ሰዎች ውጡ ከዚህ ሰው ቤት፣ የሰው ክፉ ነውም አላለም። እና ክፉ ሰዎች ብዙ ጊዜ ክፉ የሚሆኑት ከጥላቻ ስለሚነሱ ነው። በሚከፉበትን ሰው ስለሚጠሉት ነው። ግን ሁልጊዜ ለአሰራራቸው ምክንያት አላቸው። ተጠንቀቁ እግዚአብሔር ልጆች፣ እናንተ እኛ እንደዚህ እንዳንሆን። የእግዚአብሔር ቃል ምን ይላል ባለኝ አቋም ባለኝ አሰራር ላይ ብለን ጠንከር ብለን ለማሰብ ለማየት መጨከንም አለብን። አሁን እንዳነበባችሁት ክፉ የሚያደርግ ብርሃንን ይጠላል ይላል። የእግዚአብሔርን ቃል በመስማት እየሰራን ያለነው ክፉን ነገር ለማስተካከል የማይፈልጉ ሰዎች አሉ። ምክንያቱም የእግዚአብሔር ቃል ፊት ለፊት ተናጋሪ ነው። ተው ይላል፣ ይመክራል። አሁን እንደምትሰሙት ማንንም በመጉዳት መክበር እንደማይገባ ያስተምራል። መጉዳትን በዓላማ የሚሰራ ሰው የእግዚአብሔርን ቃል ይጠላል ማለት ነው። ክፉ ብርሃንን ይጠላል ይላል። ምክንያቱም ስራው በብርሃን እንዳይገለጥ ነው። እንደው ዝም ብለን በነጠላው ምሳሌ ስናየው አብዛኛው ዳንስ ቤቶች፣ ጭፈራ ቤቶች፣ የቡድን ጠብ፣ ሰካራሞች የሚበዙት በሌሊት ነው። እነዚህ ሰዎች በቀን የተከበሩ ሰዎች ናቸው። በጣም ንጹህ ልብስ የሚለብሱ፣ ጥሩ ቦታ የሚሰሩ፣ ዓለም የሚያውቃቸው፣ አንዳንዶቹንም ዓለም ፈርሙልኝ የሚላቸው ሰዎች ናቸው። ማታ ግን ሌላ ሰዎች ናቸው። ማታ ይሄ እንወድሃለን፣ እናደንቅሃለን፣ አግዘን፣ ድረስልን፣ አንተ የእግዚአብሔር ሰው የሚባሉ ሁሉ ቀን ቀን እንደዛ የሚሏቸው ሰዎች ያዩዋቸዋል። ስለዚህ ማታ ዓለሙ በተኛ ሰዓት ወደ ሜዳ ይወጣሉ። አብዛኛው ጭፈራ ቤቶች፣ የምሽት ክለቦች፣ መሸታ ቤቶች በእነዚህ ሰዎች ይሞላሉ። ብዙ ደም ይፈሳል። አንዳንዴም ሰው ይሞታል። የቤተሰብ ንብረት ይወድማል በመሸታ ቤት። እነዚህ ሰዎች በጨለማ ነው የሚያደርጉት፣ በብርሃን አያደርጉትም። እንግዲህ ግልጽ የሆነ ነገር ነው የምላችሁ። ክፉ ሰው በብርሃን ነው መመላለስ አይፈልግም፣ በጨለማ ነው የሚያደርገው። በብርሃን ሁሉም ጨዋ ነው። ልክ እንደዚሁ ነው። ሰው እግዚአብሔርን ቃል በሕይወቱ ውስጥ ራሱን የሚመለከትበት አድርጎ ለመውሰድ ጥንካሬ ያጣል። አብዛኛው ሰው የእግዚአብሔርን ቃል እጠላለሁ ብሎ ባይላችሁም ብዙ ሰው የእግዚአብሔርን ቃል ይጠላል። ምክንያቱም የእግዚአብሔር ቃል ክፉን ክፉ ይላል፣ ጠማማን መንገድ ጠማማ መንገድ ይላል፣ ግብዝነትን ግብዝነት ይላል፣ አስመሳይነትን እንደዚሁ አስመሳይነት ይላል፣ ጨካኔ ጨካኔ ይላል። ወደ እግዚአብሔር ልጆችና ወዳጆች ደግሞ እንመለስ። እነዚህ እንግዲህ ክፉዎቹ በመንገዳቸው ብርሃን ጠልተው የሚያልፉት ናቸው። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ብርሃንን ይፈልጋል ይላል ዮሐንስ ወንጌል ምዕራፍ 3:21። የጌታችን የኢየሱስ ትምህርት ነው። እውነትን የሚያደርግ ሰው ስራውን ሁሌ በእግዚአብሔር ቃል ይመዝናል። ሁሌ ይወላችሁ ጠቢቡ ሰለሞን ትክክል የምትመስል መንገድ አለች ይልና ግን ፍጻሜዋ ጥፋት ነው ይላል። ይሄ በጣም አስገራሚ ነገር ነው። በጣም ትክክል የሚመስሉ ነገሮችን እያደረግን ውሳኔ እየወሰድን ሊሆን ይችላል። ግን ጉዳቱ መጥፎ መሆኑን በምን እናውቃለን? በእግዚአብሔር ቃል። አያችሁ፣ እነዚህ እግዚአብሔር ልጆች እውነትን የሚያደርጉ መሆናቸው ስራቸውን ለመመርመር ወደ እግዚአብሔር ቃል ይመጣሉ። በውሳኔ በማደርገው ድርጊት እግዚአብሔር ምን ይላል? ወንጌል ምን ይላል? የሰማሁት ቃል፣ የሰማሁት ስብከት፣ የሰማሁት መዝሙር ምን ይለኛል? እስቲ ልመዝነው ብለው ይላሉ። እንደዚህ ካሉ በኋላ የእግዚአብሔር ቃል ስለሚደግፋቸው አስቸጋሪ ትዳራቸውን ተሸክመው ይኖራሉ። ተቸግረውም ቢሆን አስቸጋሪ ልጆቻቸውን በትዕግስት ይገራሉ። ከአስቸጋሪ ወዳጆቻቸው ጋር በጥንቃቄ ይኖራሉ። ትግል የበዛበትን ስራቸውን በጥንካሬ ይሰራሉ። ፈተና የበዛበትን የአገልግሎት መንገዳቸውን በጥንካሬ ይመሩታል። የእግዚአብሔር ቃል እንደሚላቸው በጽናት ይራመዳሉ። እስከ መጨረሻው የሚጸና ይድናል ይላልና ሕይወታቸው ውስጥ ጽናት የሚባል ትልቅ ብረት፣ የሕይወት ብረት ውስጣቸው አለ። ቃሉ ወንጌሉ ይመግባቸዋል እንዳይደክሙ ማለት ነው። እንግዲህ ይሄ አንደኛው ነገር። ሁለተኛው ነገር በእነዚህ በእግዚአብሔር ልጆች ውስጥ የሚታየውና እንድንማርበት የሚያስፈልገው ነገር ወደ ብርሃን ሲመጡ፣ ወደ እግዚአብሔር ቃል ሲመጡ እነሱ ራሳቸው ውስጥ አይተውት የማያውቋቸውን ደካማ ጎኖቻቸው ማየት ይጀምራሉ። ለምሳሌ ሁላችንም ሰላማዊ ነን አይደል? ባለፈው እንደተማርነው ያልተሰራ አካል ግን አለን። ያልተሰራ አካላችን በችግር ቀን በተነካ ቀን ድንገት ይገለጥና ግንፍል ግንፍል እንላለን፣ ወይም ተሳደብ ተሳደብ ያሰኘናል። ተሳደበን አናውቅም ሌላ ቀን፣ ዛሬ ግን እንደዛ አይነት ስሜት ተሰማን። ይሄ ብቻ አይደለም። ዝም ብለን እየኖርን እያለ ብዙ ገንዘብ በነበረን ሰዓት ገንዘቡ ሲጎድልብን ሰላም ማጣት፣ ህይወት በገንዘብ ብዛት እንደሆነ ተሰምተን እንቅልፍ ማጣት፣ መሬት ጠቦ እንኖራለን። እግዚአብሔር እንደሌለ ማለት ገንዘቡ ስለሌለ እግዚአብሔር የሌለ ይመስለናል። ግን የእግዚአብሔር ሰዎች ነን። ያኔ ውስጣችን ውስጥ ምን ተደብቆ አለ ማለት ነው? ህይወት በገንዘብ ብዛት ብሎ የሚያምን እምነት አለ ማለት ነው። ከላይ እንዳነሳ ነው እናንተ እግዚአብሔር ልጆች በውስጣችን ተደብቆ የነበረው ስድብ፣ ችግር በስድብ ይፈታል ብሎ ማመን ነበር ማለት ነው። የሆነ ደግሞ ሰው ማንጠብቀው ሰው ሲነካን መታረቅ እስኪያቅተን ድረስ እንቀየመዋለን። ሶስተኛው ነገር አሁንም መታረቅ ያቅተናል። እኛ ውስጥ መታረቅ የማይችል ሰው አለ ማለት ነው። ዝም ብሎ ደግሞ ህይወት ያስጠላናል። ሁሉ ነገር ኖሮን። አራተኛው ነገር የእግዚአብሔር ልጆች ነን፣ ግን ህይወት ያስጠላናል። ምግቡ አለ፣ እንጀራው አለ፣ ገንዘቡ አለ፣ ስራ አለ፣ ግን ምንም ሰላም እናጣለን። ምን ማለት ነው ያ? ይሄ ሁሉ ነገር እያለ ውስጣችን መርካት ወይም ጽኑ ሰላም የለም ማለት ነው። እሱ ነገር የሆነ ቀን ይገለጣል። እነዚህ ወደ ብርሃን ስትመጡ፣ ወደ እግዚአብሔር ቃል ስትመጡ፣ ወደ ጸሎት ስትመጡ እግዚአብሔር ውስጣችሁን ቀስ እያለ እየገለጠ ያሳያችኋል። ይሄ እናንተ ውስጥ አለ፣ ተናዳጅነት እናንተ ውስጥ አለ፣ አለመታረቅ እናንተ ውስጥ አለ፣ ገንዘብን ተስፋ አድርጎ መኖር እናንተ ውስጥ አለ፣ ዝም ብሎ እርካታ ማጣት እናንተ ውስጥ አለ፣ ሌላም ሌላም አይነት ችግሮች አሉባችሁ ይሉናል። ያን ጊዜ እንደ እግዚአብሔር ልጆች ሁለት አይነት ግብረ መልስ አለን። በደንብ አዳምጡኝ። አንደኛዎቹ ተስፋ እንቆርጣለን። በቃ ዝም ብለን ውስጣችን በሚሰማን ስሜት፣ ከውስጣችን በሚመነጨው እግዚአብሔር በገለጠው ክፉ ነገራችን እንበሳጫለን። ሰይጣን እንዲህ እያደረገኝ ነው፣ ሰይጣን እንዲህ እያደረገኝ ነው፣ ሰይጣን እያደከመኝ ነው፣ ሰይጣን እየተዋጋኝ ነው ማለት እንጀምራለን። ጉዳዩን ወደ ሰይጣን እንወስደዋለን። ግን ጉዳዩን ያወጣው እኮ እግዚአብሔር ነው። ብርሃኑ ነው የገለጠው ጨለማውን። ለምን ያ ጉዳይ እንዲስተካከል ፈልጓል ማለት ነው እግዚአብሔር። የመጀመሪያዎቹ ሰዎች ምን ብለን እንመልሳለን? ሰይጣን እንዲያደርገን እንላለን ማለት ነው። ሰይጣን ክፉ አድራጊ መሆኑ ይታወቃል። ግን እግዚአብሔር የገለጠውን የውስጣችንን ገበና፣ ብርሃኑ ያወጣውን የውስጣችንን ጉድለት በሰይጣን እናላክክና እየተፈተንን እንደሆነ ነው የምናስበው እንጂ ያን ችግር ማስተካከል አለብኝ ብለን ማመን እንቸገራለን። ስለዚህ ብዙ ሳንስተካከል እንዳለ እንኖራለን ማለት ነው። ሁለተኛዎቹ ግን አሃ ጌታዬ ለካ እኔ እንደዚህ አይነት ሰው ነኝ ይላሉ። አሁን ቅድም እንደሰማችሁት እውነትን የሚያደርግ ስራውን በእግዚአብሔር ተደርጎ እንደሆነ ይገለጽ ወደ ብርሃን ይመጣል። የእግዚአብሔር ብርሃን አሃ እንደዚህ አይነት ሰው ነህ ለካ ይለዋል ማለት ብሎኛል እግዚአብሔር። ለካ እኔ ጥሩ ሰው ነኝ፣ ጨዋ ሰው ነኝ፣ ትልቅ ሰው ነኝ፣ ብርቱ ሰው ነኝ፣ የማልሳሳት ሰው ነኝ፣ በእግዚአብሔር ላይ የማመን ሰው ነኝ እላለሁ እንጂ ለካ እኔ እንደዚህ ነኝ፣ ለካ እኔ እንደዚህ ነኝ። ስለዚህ በል ስራኝ ጌታዬ እንላለን። የቀዶ ጥገና ሲያደርግ ሐኪሙ አንዳንድ ጊዜ አንዱን አካል ቆርጦ ውስጡ ያለውን እጢ ያወጣል፣ በሽታ ያወጣል አይደል? ቀዶ ጥገና ሲያደርግ አንዳንዱ ተነስቶ ካልጋው ላይ ሳይስተካከል ሰውነቱ ሳይሰበሰብለት ቢሮጥና ቢያመልጥ ሞቶ ነው የሚመለሰው። ሁለተኛው ግን በል ከፍተኸኛል፣ እንደገና አንተ ሰርተህ ግጠምና አስተካክለኝ ይላል። አዳም ጌታ በከፈተው ጊዜ በተኛ ጊዜ ከእንቅልፉ ሳይነቃ ጠብቆ ሴቷን ሰርቶ ሲጨርስ ጎኑን ዘግቶ እንደነቃ ማለት ነው። እግዚአብሔር እስኪሰራ ድረስ ይጠብቃል። ስራኝ ይላል። ጸሎቱ ሁሉ እንደዛ ይሆናል። የብርሃኑ የገለጠውን ያንን ጉድለታችንን እንደገና በማስተካከል ሕይወታችንን ለማነጽ እና ለማቅናት እንጀምራለን። ይህንን ሁሌ ማድረግ አለባችሁ። ውስጣችሁ አንድ የማትወዱትና የማትፈልጉት ሰው ስታዳምጡ ወይም ስታገኙ ምን ነክቶኝ ነው፣ ምን ሆኜ ነው የሚያሰኝ አይነት ጸባያችሁ ሲገኝ እግዚአብሔር ያንን ጸባያችሁን ሊያስተካክል እንደፈለገን እመኑበትና ነው እያለ እንደሆነ ነው። ሁሌ በእግዚአብሔር ማዳን ውስጥ የሰው እምነት ያስፈልጋል። ሰው አምኖበት መምጣት አለበት። በእግዚአብሔር ማዳን ውስጥ ይሄ የኔ ጉድለት ነው፣ ይሄ ስህተቴ ነው፣ ይሄ የኔ በሽታ ነው። ቅድም እንደተባለው መሳደብ ፈልጌያለሁ፣ ለካ መሳደብ ችግር ይፈታል ብዬ አምናለሁ። ገንዘብና ሀብት የሰው ልጅ መኖር ያለበት ብዬ ለካ አምናለሁ። ደስታ ማጣት ለካ በውስጤ አለ፣ የተሰወረ ጥማት አለ ለካ በውስጤ፣ አለመታረቅ ለካ በውስጤ አለ፣ ክፋት፣ በሰው ውድቀት መደሰት በውስጤ ሲሰማኝ እሱ አለ ማለት ነው። ስለዚህ እነዚህ ነገሮችን አስተካክልልኝ፣ ፈቃደኛ ነኝ እንድትሰራኝ፣ እኔም ለማረም ፈቃደኛ ነኝ፣ አንተም መንፈሴ አግዘኝ ብሎ ራስን በእግዚአብሔር ማምጣት ያስፈልጋል። ጌታችን ኢየሱስ ክርስቶስ የተናገረው ይሄ ነው። እግዚአብሔር እውነትን የሚያደርግ ሰው ስራው በእግዚአብሔር ተደርጎ እንደሆነ ወይም ደግሞ ከክፉ ሆኖ እንደሆነ ራሱን የመመርመር ጥንካሬ አለው። ተደርጎ እንደሆነ ለማየት ወደ ብርሃን ይመጣል እና ወደ ብርሃን የመጣችሁ ሰዎች ይህን ማንነታችሁን ስታዩ ተስፋ ከመቁረጥና ዘሎ ከመበርገግ ይልቅ ነገሮቹን እንዲስተካከሉ በእግዚአብሔር ጋር በደንብ መመካከር ያስፈልጋል። በጣም ትልቅ የስብዕና ለውጥ፣ መንፈሳዊ ሕይወት ጥገና ማድረግ ያኔ እንጀምራለን። እግዚአብሔር መንፈስ ቅዱስ እየረዳን ይመጣል ማለት ነው። እግዚአብሔር ባርካችሁ። ስጻፉልኝ ምን ተማራችሁ? እግዚአብሔር ምን አስተማራችሁ? የእግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። መንፈስ ቅዱስ ከመንፈሳችሁ ጋር ይሁን። ቅድም ያሳሰብኳችሁ ማሳሰቢያ አስቡ። ደግሞም ቤተሰብ ሆናችሁ ውጡ። ቀሲስ አሸናፊ ገብረማርያም ሰላም።